أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ ደህና ነኝ። ፈሊላሂ አልሐምዱ ወልሚና። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ያው አልሐምዱሊላህ ዛሬ በአምላካችን አላህ ፍቃድ አምስተኛ ክፍል ላይ ደርሰናል። አልሐያት ባዕደል መውት፣ ከሞት በኋላ ያለ ህይወት በሚለው ርዕስ ስር ነው ያለነው። ጌታ አላህ ፈቃዱ ከሆነ እንግዲህ ዛሬ ባለን አጭር ሰዓት ውስጥ ስለ ሐውድና ስለ ሸፋዓ እንነጋገራለን ማለት ነው። ባሳለፍነው ክፍል 4 ላይ ስለ ሐሽር መሰብሰብ፣ ፀሐይ በአናታችን ትይዩ እንደምትቀርብ የተወሰኑ ነጥቦችን ተመልክተን ነበር። የዛሬው ደግሞ አምስተኛ ክፍላችን የሚሆነው በሐውድና በሸፋዓ ዙሪያ ነው። አልሐውዱ ፊ ሉጋ መጅሙዑል ማ፣ የውሃ ስብስብ ወይም የውሃ ክምችት በአረበኛ ቋንቋ ሐውድ ተብሎ ይጠራል ማለት ነው። አሁን የምንነጋገረው ግን ሸርዓን ስለሆነ ወልሙራዱ ቢሂ ሐውዱ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም፣ የረሱላችን ዐለይሂ ሰላቱ ወሰላም ሐውድ የክብር መጠጥን በተመለከተ ይሆናል። ወሁወ ሐቁን ወታቢቱን፣ ፍጹም ትክክለኛ የሆነ እንዲሁም በሱና በብዙ ሐዲሶች የተረጋገጠ ጉዳይ ነው። ፈቀድ አዕጣ አላሁ ነቢይና ሙሐመደን ሰለላሁ ዐለይሂ ወሰለም ነህረን ፊል ጀነቲ ዩሰማ አልከውተር። አላህ በጀነት ለረሱል ሰለላሁ ዐለይሂ ወሰለም አልከውተር ከውተር ተብሎ የሚጠራ የክብር መጠጥን ሰጥቷቸዋል ነው። እና ይህም በሰዎች በሚሰበሰቡበት ምድር ላይ የእሳቸው ኡመት የሆኑ በእሳቸው ፈለግ ላይ የነበሩት እንዲጠጡት የሚደረግ ነው። ወልሐውዱ ሁወ አወሉ ማ የተጂሁ ኢለይሂ ልኸልቁ ባዕደ ልባዕት። ሰዎች ከመቃብር ዓለም ከተቀሰቀሱ ሕያዋን ሁነው ከወጡ በኋላ እያንዳንዳቸው የሚሄዱት ወደ ሐውድ ነው። ሊአነሁም ኸረጁ ሚን ቁቡሪሂም ዒጣሻ፣ ከመቃብሮቻቸው ሲወጡ ውሃ የተጠሙ ሆነው ነው የሚወጡት። ማንም ሰው ከመቃብር ሲወጣ የተጠማ ሆኖ ይወጣል። ፈየሪዱነ ሐያደል አንቢያ፣ ወደ ነቢያቶች ሐውድ ይሄዳሉ። እያንዳንዱ ኡመት በወቅቱ ተልኮለት ወደ ነበረው ነብይ በመጓዝ ለዛ ነብይ ከተሰጠው ሐውድ ወይም የክብር መጠጥ እሱም የድርሻውን ለማግኘትና ለመጠጣት ይሄዳሉ። ሊአነ ሊኩል ነቢይን ሐውዳ፣ እያንዳንዱ ነብይ ምን አለው? ሐውድ አለው ማለት ነው። ከማ ቃለ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም በሐዲስ ላይ እንዳሉት ኢነ ሊኩል ነቢይን ሐውዳ፣ እያንዳንዱ ነብይ ለራሱ የተሰጠው ሐውድ አለው። ወኢነሁም የተባሀውነ አዩሁም አክተሩ ዋሪደተን፣ አብዛኛው ኡመቱ ወደ እነሱ መጥቶ የሚጠጣው የትኛው እንደሆነ ይፎካከራሉ። ወኢኒ አርጁ አን አኩነ አክተሩሁም ዋሪዳ፣ ብዙ ተከታዮች መጥተው ከኔ ሐውድ የሚጠጡበት ነብይ እኔ እሆናለሁ ብዬ በአላህ ላይ ተስፋ አደርጋለሁ ብለው ኢማሙ ትርሚዚ በሱነናቸው በዘገቡት ሐዲስ ላይ ተናግረዋል ማለት ነው። ስለዚህም ለነቢያት ከተሰጠው ሐውድ አብዛኛው ኡመት ሄዶ የሚጠጣው የረሱል ሰለላሁ ዐለይሂ ወሰለም ኡመት የእሳቸውን ሐውድ ነው ማለት ነው። ሲፈቱል ሐውድ፣ ይሄ ሐውድ ባህሪው ምን ይመስላል፣ ምን አይነት ነው ወደሚለው ከገባን ወረደ ፊ ወስፊሂ አሐዲሱ ከሲራ፣ ሐውድን በተመለከተ ብዙ ሐዲሶች ባህሪውን ለማብራራት መጥተዋል። ሚንሃ ቀውሉሁ ሰለላሁ ዐለይሂ ወሰለም፣ ከነዚህ ውስጥ አንዱ ረሱል ዐለይሂ ሰላቱ ወሰላም ሐውዲ መሲረቱ ሸህሪን፣ የኔ ሐውድ አንድ ወር ያስኬዳል። ወደ አግድም አንድ ወር የሚያስኬድ ነው። ማኡሁ አብየዱ ሚነ ለበን፣ ውሃው ደግሞ ከወተት በላይ የነጻ ነው አሉ። አንድ ወር የሚያስኬድ ነው ስፋቱ።
እንደገና ደግሞ ከወተት በላይ የነጻ ነው። وريحه أطيب من المسك ሽታው ደግሞ የውሃው ከሚስክ በላይ መዓዛ ያለው ነው አሉ። የውሃው ሽታ ከሚስክ በላይ መዓዛ ያለው ነው። وكيزانه መጠጫዎቹ ወይም ብርጭቆዎቹ كنجوم السماء ልክ እንደ ሰማይ ከዋክብት የበዙ ናቸው። من شرب منه አላህ ወፍቆት ከኔ ሐውድ የጠጣ ሰው لا يظمأ أبدا ዘላለም አይጠማም አሉ። አላህ ይወፍቀን። ከሳቸው ሐውድ ከሚጠጡ የአላህ ባሮች አላህ ያደርገን። ይህንን ሐውድ አላህ ወፍቆት የጠጣ የሆነ ሰው لا يظمأ أبدا ዘላለም አይጠማም። رواه البخاري ومسلم ቡኻሪና ሙስሊም የዘገቡት ሰሒህ ዘገባ ነው ማለት ነው። ሶስተኛ ሌላው እዚሁ ላይ ሐውድ ላይ የምናነሳው ነጥብ من يرد الحوض ومن يحرم من وروده የእሳቸውን ሐውድ ሄዶ ለመጠጣት የሚወፈቀው ማን ነው? ከሳቸው ሐውድ ደግሞ እንዳይጠጣ የሚከለከለው ማን ነው? ورد أن الذين يريدون الحوض የእሳቸውን ሐውድ ሄደው ለመጠጣት ከሚወፈቁት መካከል በሐዲስ እንደመጣው هم المؤمنون الصادقون እውነተኛ ሙእሚኖች በተግባራቸውም ለአላህ ቃል የገቡትን የፈጸሙ ፍጹም እውነተኞች ናቸው። السائرون على نهج رسول الله صلى الله عليه وسلم በረሱል صلى الله عليه وسلم መንገድ ሲጓዙ የነበሩ ናቸው። الذين لم يغيروا እነዚያ እምነታቸውን ከሳቸው በኋላ ያልቀየሩ፣ ولم يبدلوا ያልለወጡ፣ ولم يحدثوا في دين الله ما ليس منه በአላህ ሃይማኖት በአላህ ዲን ላይ ከሃይማኖቱ ያልሆነን ነገር አምጥተው ወደ ሃይማኖቱ ያልጨመሩ ያልቀላቀሉ ናቸው። እነዚህ ሐውዱን ለመጠጣት ተውፊቅን ያገኛሉ ነው። وأن الذين يحرمون من ورود الحوض የእሳቸውን ሐውድ ሄደው ለመጠጣት የሚከለከሉት ደግሞ እነማን ናቸው? هم الذين أحدثوا بعد رسول الله صلى الله عليه وسلم ከነቢዩ عليه الصلاة والسلام በኋላ በሃይማኖቱ ላይ አዲስን መንገድ የደነገጉና ያመጡ ሰዎች ናቸው። واتبعوا نهجا غير نهجه ከሳቸው ጎዳና ውጪ ሌላን ጎዳና የተከተሉ፣ وأبعدوا الدين عن واقع الحياة ሃይማኖታቸውን ከተጨባጩ ህይወት ካለው ከነባራዊ እውነታ ያራቁና ያገለሉ ናቸው። كالمنافقين والمرتدين በመላሳቸው አምነናል ብለው በልባቸው እንደሚክዱ አስመሳዮችና እምነታቸውን በክህደት እንደቀየሩ ሙርተዶች አይነቶቹ ማለት ነው። ምንም የእሳቸው ኡመት ነን ቢሉም ሐውዱን ለመጠጣት ግን እነዚህ ተውፊቁን አያገኙም። قال رسول الله صلى الله عليه وسلم የአላህ መልእክተኛ ይህንን በተመለከተ በአንድ ሐዲሳቸው ላይ እንደዚህ ይላሉ። إني فرطوكم على الحوض አሉ። እኔ ከሁላችሁም በፊት ቀድሜ ሐውድ ስፍራ ላይ ሄጄ ጠብቃችኋለሁ አሉ። አጠጣችሁ ዘንድ ጥሩ መስተንግዶ አደርግላችሁ ዘንድ መጀመሪያውኑ ቀድሜያችሁ ወደ ሐውድ ስፍራ እሄዳለሁ። من مر علي شرب በእኔ በኩል ያለፈ በጠቅላላ ይጠጣል አሉ። ومن شرب የጠጣ ሰው ደግሞ لم يظمأ أبدا ዘለዓለም በፍጹም አይጠማም አሉ። ليردن علي أقوام أعرفهم ويعرفونني ህዝቦችን የማውቃቸው እኔንም የሚያውቁኝ የሆኑት ወደ እኔ ይመጣሉ አሉ። ነገ የውሙል ቂያማ አያቸዋለሁ፣ ወደ እኔ ዘንድ ከሐውዴ ለመጠጣት ይመጣሉ። በዱንያ ሳለሁኝ የማውቃቸው የሚያውቁኝ የሆኑት። ثم يحال بيني وبينهم ከዛም በእኔና በእነሱ መካከል መጋረጃ ይደረጋል፣ ይጋረዳል፣ ወደ እኔ እንዳይመጡ ይከለከላሉ። فأقول إنهم أمتي እንዴ እነሱ እኮ የኔ ኡመቶች ናቸው እላለሁ። فيقال እኔም እባላለሁ إنك لا تدري ما أحدثوا بعدك ካንተ ህልፈት ካንተ ሞት በኋላ በሃይማኖቱ ላይ ምንን እንደፈጠሩ ምን እንዳመጡ አንተ አታውቅም እባላለሁ። የዛኔም እኔም فأقول እላለው سحقا سحقا لمن غير بعدي ከኔ በኋላ ሃይማኖቱን ለቀየረ በክህደት ዓለም ውስጥ ለገባ ወይም አዲስ ፍልስፍናን ላመጣና ለጨመረ ሰው ከኔ ሐውድ መራቅ በእርግጥም ተገባው፣ ከኔ ሐውድ መራቅ በእርግጥም ተገባሁ እላለሁ። رواه البخاري ቡኻሪ የዘገቡ ሰሒህ ዘገባ ነው። ስለዚህ ከዚህ ሐዲስ በመነሳት በረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ቀጥ ብለን እስከ ዕለተ ሞታችን መጽናት ነገ ከሐውዱ ለመጠጣት አይነተኛ ምክንያት ነው። እናም ሸይኹ ይህንን ሐዲስ ከጠቀሱ በኋላ ምን ይላሉ?
فمن كان يرجو أن يكون من الواردين على حوض النبي صلى الله عليه وسلم ነገ የውሙል ቂያማ የረሱል ሰለላሁ ዐለይሂ ወሰለም ሐውድ ዘንድ በመሄድ ከሐውዱ ለመጠጣት ተስፋ የሚያደርግ ሰው ካለ فعليه أن يتبع رسول الله صلى الله عليه وسلم የእሳቸውን መንገድ መከተል አለበት ማለት ነው። فيما جاء به ከአላህ ዘንድ ይዘውት የመጡትን ማለት ነው። وليعمل بشريعته صلى الله عليه وسلم እንዲሁም በእሳቸው ሸሪዓ ሊሰራና ሊተገብር ይገባዋል። وعلى قدر ورود الإنسان شريعة رسول الله صلى الله عليه وسلم وتحققه بها ዛሬ በዚህ በዱንያ ላይ የእሳቸውን ሸሪዓ እንደመከተሉ የእሳቸውን ሸሪዓ በተግባር እንደማረጋገጡና وعمله بمقتضاها የእሳቸውን ፈለግ በመከተሉ ልክ سوف يكون وروده على حوضه صلى الله عليه وسلم يوم القيامة የቅያም ቀንም ከእሳቸው ሐውድ የሚጠቀመው በዛ አምሳል ይሆናል። ዱንያ ላይ እሳቸውን በተከተለ የእሳቸውን ሱና ሕያው ባደረገው ልክ የቅያም ቀንም ከሐውዱ እንደ ልፋቱ ድርሻው ይኖረዋል ማለት ነው። ስለዚህም ሐውድ የሚባል መጠጥ የክብር መጠጥ መኖሩን እናምናለን። ሁሉም ነቢያቶች የየራሳቸው ሐውድ አላቸው። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ሐውድ ይለያል። አብዛኛውም ኡመት ከነቢዩ የሚጠጣው ሲታይ ረሱል ሰለላሁ ዐለይሂ ወሰለም ዘንድ የሚመጣውም የበዛ መሆኑን እንረዳለን። ስለዚህ ሐውድ ምንነትም ያው እንደተነገረን ለአንድ ወር የሚያስኬድ ነው ስፋቱ፣ አንድ ወር መንገድ መጓዝ ማለት ነው። እንደዚሁም ውሃው ደግሞ ከወተት በላይ የነጻ ሽታው ከሚስክ መዓዛ በላይ ጥሩ የሆነ ሽታ ያለው ነው። መጠጫ ብርጭቆዎቹ ወይም ኩባያዎቹ ከሰማይ ከዋክብት የበዙ መሆናቸው በሐዲሱ ተነግሮናል። በሳቸው መስመር ላይ ቀጥ ያለ ሰው ሐውዱን ለመጠጣት ተውፊቁን ያገኛል። ከመስመር የወጣና እምነቱን የቀየረ ወይ አዳዲስ ፈጠራዎችን ያመጣና በዲኑ የጨመረ ሰው ሐውዱን ለመጠጣት አይወፈቅም፣ ይጋረዳል ነው። ቀጥሎ ደግሞ የምናየው ሁለተኛው ነጥብ አሸፋዓ ምልጃ የሚለውን የማስታረቅ ወይም የማማለድ ስራ ማለት ነው። الشفاعة في الأمر በአንድ ነገር ላይ ሸፋዓ መሆን ወይም ማሸማገል ማማለድ ማለት هي أن تلتمسه ممن هو في يده ጉዳዩ በእጁ ካለ ሰው አንተ መፈለግህና መማጸንህ ነው። لا لنفسك ለራስህ ለግል ጉዳይ ሳይሆን بل لشخص ثالث ለሶስተኛ አካል ብለህ በመሃል ጣልቃ ገብተህ አንተ ሁለተኛው ሰው ለዛ አካል የተፈለገውን ነገር ለማስገኘት ጉዳዩ በእጁ ወዳለው ዘንድ መጥተህ የምታቀርበው የተማጽኖ ስርዓት ወይም ጥየቃ ሸፋዓ ተብሎ ይጠራል ማለት ነው። የምልጃ ስርዓት ይባላል ማለት ነው። አመ ሸፋዓቱ ዐንደ አላህ ተዓላ የውመል ቂያማ ነገ በዕለተ ትንሣኤ አላህ ዘንድ ሄዶ ማማለድ ማለት ትርጉሙ ምንድን ነው ቢባል ፈኢነሃ ወለም የቁም ቢሃ ኢላ አልሙቀረቡነ ኢለይህ አላህ ዘንድ በእምነታቸውና በመልካም ስራቸው እጅግ ቀራቢ የሆኑ ሰዎች እንጂ ማንም የማይፈቀድለት ከመሆኑ ጋር አላህ ዘንድ ማሸማገል ወይም ሸፋዓ መሆን ማለት ትርጉሙ ላኪነሃ ላ ተሩዱ ሚን ቀደሪላሂ ሸይአ በተጨማሪም አላህ ከቀደረው ቀድሞ ከወሰነው ነገር ምንም የማትመለስ ከመሆኑ ጋር የሸፋዓ ትርጉሙ ወኢነማ هي መዝሀሩ ተክሪምን ሊሻፊዒነ بإجراء الإحسان على أيديهم لمن أراد الله الإحسان إليه። ይሄ ነው መልእክቱ። አላህ መልካም ሊያደርግለት ጥሩ ሊውልለት ለፈለገው ባሪያ በእነዚህ አማላጅ በእነዚህ ሻፊዕዮች ማለት አማላጆች በኩል ያንን መልካም ስራ በእነሱ በኩል አድርጎ የነሱን ክብርም ከፍ ለማድረግ የሚሰራው ነው። ሌላ የተለየ አዲስ ነገር የለውም። ልድገምላችሁ፣ አሁንም ከልብ ስሙኝ። አላህ ዘንድ ማሸማገል ሲባል ሰውየው የሌለውን ነገር እንዲያገኝ ማድረግ ማለት አይደለም። አላህ ከቀደረው ነገር ምንም የሚወጣ ነገር የለም፣ የሚጨምር የሚቀንስ የለም። ነገር ግን አላህ ለነዚህ ኃጢአተኛ ባሮቹ እዝነቱንና ምህረቱን ሊገልጽላቸው ሲፈልግ፣ ደረጃቸውን ከፍ ሊያደርግላቸው ሲፈልግ ምን ያደርጋል? በአማላጆች በኩል ያን መልካም ስራ ይሰራላቸዋል። ዓላማና ግቡ ምንድነው? አንድ የአማላጆቹን ደረጃ ይህንን መልካም ነገር በነሱ በኩል በማድረጉ በነሱ ሸፋዓ በነሱ ምልጃ በኩል በማከናወኑ ደረጃቸው ከፍ የተደረገ የተከበሩ መሆናቸውን ሊገልጽ ነው። ሁለተኛ ደግሞ የሚማለዱላቸውን አካል ይቅርታውን ሊገልጽና በምህረቱ ሊጎበኛቸው ስለፈለገ ነው። ከፈለገ ያለ አማላጅ ያለ ጠያቂ እነዚህን ባሮቹን አላህ ከራሱ በመነጨ ምህረት ይቅርታ ሊያደርግላቸው ይችላል። ደረጃቸውንም ከፍ ማድረግ ይችላል። አላህ ይምራቸው ዘንድ አላህ ይቅር ይላቸው ዘንድ ሌላ ሶስተኛ አካል ጣልቃ መግባቱ ግዳጅ አይደለም። ለምን? አላህ መስራት በፈለገው ነገር ላይ ማንም ሊያስገድደው አይችልም። ሊያስቀረውም ሊያስተወው አይችልም። አላህ ማድረግ ያልፈለገውን ነገር ለእከሌ ብሎ አደረገ የምንለው ጌታ አይደለም። Shame የሚይዘውም አምላክ አይደለም። ስራው ፍጹም እውነት ነው። ግን ይሄ ሸፋዓ ይሄ ምልጃ ለምን አስፈለገ የቂያም ቀን ሲባል አላህ ይህንን ክብሩን ራህመቱን በአማላጆቹ በኩል ለኃጢአተኞቹ በመግለጽ የአማላጆቹን ደረጃ ከፍ ለማድረግና የነዛን ባሮቹን ኃጢአት ይቅርታ አድርጎላቸው እነሱንም በመልካም ስራ ከፍ ሊያረጋቸው ስለፈለገ ነው። በጥቅሉ ወኢነማ ሂየ መዝሀሩ ተክሪሚን ክብራቸውን ከፍ ሊያደርገው በይፋ ሊያወጣው ነው። ሊሻፊዒን ለሚያማልዱ ሰዎች በማማለዳቸው ምክንያት ከሚማለዱላቸው አካል ምን ሆኖ ተገኝተዋል? ተሽለው ተገኝተዋል ማለት ነው። ደረጃቸው ቢያንስ ከፍ ብሏል። አላህ ዘንድ ሂደው እስከ ማማለድ ደረሱ። አላህ የነሱን ደረጃ በዚህ መንገድ ከፍ አደረገው ማለት ነው። بإجراء الإحسان على أيديهم በእነሱ ሰበብ በእነሱ በኩል ነውና ይሄን መልካም ነገር አላህ የሚያከናውነው። لمن أراد الله الإحسان إليه አላህ ቸርነትን መልካምነትን ሊውልለት ለፈለገው ባሪያ፣ ባሪያውም ይቅርታ አገኘ፣ ተማረ። አማላጆቹም በዚህ መሃል በመጠቀሳቸው ደረጃቸው ከፍ አለ ማለት ነው። ይሄን ለመግለጽ ነው። فلا يشفعون إلا لمن ارتضى ስለሆነም አላህ ለወደደው እንጂ ለማንም አያማልዱ። አማላጆች የሸፋዓ ክብር የሚሰጣቸው አካላት ያማልዳሉ ማለት እነሱ ለፈለጉት ሰው ይሆናል ማለት አይደለም። ላ አላህ ራሱ ለወደደው እንዲያማልዱ ለፈቀደለት ባሪያ ብቻ ነው። ወላ የተከለሙን ደግሞም አይናገሩም ኢላ ሊመን አዚነ ለሁ ራህማን አራህማን እንዲናገር ላዘነለት ካልሆነ በቀር አይችሉም መናገር። ወረዲየ ለሁ ቀውላ ንግግሩንም አላህ ለወደደለት ላዘነለትና ለፈቀደለት ካልሆነ በቀር አይሆንም ነው። አላህ ሲፈቅድ እንደዚሁ ደግሞ ንግግሩን ከወደደው ለፈቀደለት አካል እንዲናገሩ ያደርጋል ማለት ነው። ወሊኩል ነቢይን ሸፋዓቱን እያንዳንዱ የአላህ ነቢይ የሸፋዓ ስልጣን ተሰጥቶታል። ማማለድ ይችላል። የቂያም ቀን ነቢያቶች እንደሚያማልዱ አምነን እንቀበላለን። ነቢያቶች እንደ ደረጃቸው ምልጃ አላቸው። ወሊረሱል አልአክረሚ ሰለላሁ ዐለይሂ ወሰለም ነውዑ ሚነ ሸፋዓ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ከሸፋዓ ወይም ከምልጃ ለየት ያለ ደረጃ አላቸው። እኽተሰሁ ላሁ ቢሂ ሚን በይኒ ሩሱሊ አላህ ከላካቸው ከመልእክተኞች በኩል የእሳቸውን ሸፋዓ ለየት አድርጎ የተለየን ሸፋዓ ፈቅዶላቸዋል። ኢክራመን ወኢዕላአን ሊቀድሪሂ ደረጃቸውን ከፍ ለማድረግ ክብራቸው ታላቅ መሆኑን ለመግለጽ ማለት ነው። ለሳቸው ክብር ተብሎ ለሌሎች ነቢያቶች ያልተሰጠ ወሂየ አሸፋዓቱል ዑዝማ ይባላል። ሸፋዓቱል ኩብራ ታላቁ ሸፋዓ ተብሎ የሚጠራው ምልጃው የእሳቸው ብቻ ነው። هي شفاعة النبي صلى الله عليه وسلم التي أكرمه الله بها አላህ ለእሳቸው ክብር ብሎ ደረጃቸውን ከፍ በማድረግ ለማንም ነቢይ ያልሰጠውን ሸፋዓ ለእሳቸው ሰጥቷል። ያም ምንድን ነው? لانصراف الناس جميعا من زحام المحشر وشدائده ከተሰበሰቡበት የመሰብሰቢያ ሜዳ ከጭንቅ ብዛት የተነሳ ቶሎ ብለው ወደ ተወሰነላቸው ነገር እንዲገቡ ማድረግ وإراحتهم من هول الموقف وطول الانتظار ከቆሙበት አስፈሪ ሁኔታ እጅግ በጣም ረጅም ዘመን ከመቆማቸው ብዛትም የተነሳ መሰቃየታቸው ቶሎ ቆሞላቸው በሳቸው ሸፋዓ የጀነቱም ጀነት የጀሃነሙም ጀሃነም እንዲገባ ውሳኔ እንዲሰጥ የሚያማልዱት እሳቸው ናቸው። حين يصيب الناس من الكرب والبلاء ሰዎች በጣም ጭንቀት ብዙ ፈተና በሚገጥማቸው ቀን وتدنو الشمس من رؤوسهم ፀሐይ ባናታቸው ትይዩ ስንዝር ብቻ ርቃ በምትቀርብበት ጊዜ ويلجمهم العرق حتى يبلغ أفواههم የራሳቸው ላብ እስከ አፋቸው ድረስ ከመሬት ተነስቶ እስኪያጥለቀልቃቸው ድረስ እስኪያሰምጣቸው ድረስ فيتمنون الانصراف ولو إلى النار እረ እንደው ከፈለገ ወደ እሳትም ይሁን ቶሎ ውሳኔ ተሰጥቶ ብቻ ከዚህ ስፍራ እንገላገል ብለው ምኞትን በሚመኙ ጊዜ حين ذاك ينطلق الناس إلى الأنبياء የዛኔ ነው ህዝቦች ወደ ነቢያቶቻቸው የሚሄዱት። يطلبون منهم أن يشفعوا لهم عند الله አላህ ዘንድ ሄደው ያሸማግሏቸው ይማልዱላቸው ዘንድ ነቢያቶቻቸውን ይጠይቃሉ። ليريحوهم من موقفهم ከዚህ ከቆሙበት ስፍራ ሊያሳርፏቸው፣ ويفصلوا بينهم በመካከላቸው ልዩነትንም እንዲሰጥ ጌታቸው ይወስንላቸው ዘንድ። فيتدافعونها እያንዳንዱ ነቢያት ደግሞ እኔ ለዚህ ቦታ ተገቢ አይደለሁም እያሉ ወደ ኋላ ላለው ይቀባበሉታል፣ ይመልሳሉ። አደም ዓለይሂ ሰላም وأولو العزم من الرسل ከአደም ይጀምራሉ። አደም ጋር መጥተው አንተ አባታችን ሆይ አላህ በእጁ የፈጠረህ መላእክትም የክብር ስግደትን እንዲሰግዱልህ ያደረገህ አይደለህም ወይ? አሁን ያለንበትን የጭንቅ ሁኔታ አታይም እንዴ? እባክህ ወደ ጌታ ወደ አላህ አማልደን ቶሎ ውሳኔ ይስጥና ከዚህ የጭንቅ ስፍራ ለምን አንገላገልም በሚሉ ጊዜ እሱም ምን ይላል? ለስቱ ሁናኩም ለዚህ ስፍራ ተገቢ አይደለሁም ይላል። እኔ ለዚህ ስፍራ ተገቢ አይደለሁም፣ ከኔ በኋላ ወዳለው ወደ ኑህ ዓለይሂ ሰላም ሂዱ ይላቸዋል። ኑህም ጋር ሲመጡ ይሄንኑ መልስ ይሰጣል። ለስፍራው ተገቢ አይደለሁኝም፣ ሂዱ ከኔ በኋላ ወዳለው ወደ ኢብራሂም ይላል። ኢብራሂም ዓለይሂ ሰላምም ወደ ሙሳ፣ ሙሳ ዓለይሂ ሰላምም ወደ ዒሳ፣ ዒሳ ዓለይሂ ሰላምም ወደ ረሱል ሰለላሁ ዐለይሂ ወሰለም ሂዱ ይሏቸዋል። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይመጡና ጌታህን አማልድልን ብለው ሲጠይቁ ፈየቁሉ አና ለሃ አና ለሃ ይላሉ። ለዚች ቀንማ እኔ አለሁላት፣ ለዚች ቀንማ እኔ አለሁላት ይላሉ። ወየኺሩ ሳጅደን ተሕተ ልዓርሽ ከዛም ወደ ጌታ አላህ በመምጣት ከአርሽ በታች ለአላህ ስጁድ ይወርዳሉ። ፈዩቃሉ ለሁ ከዛም ይባላሉ ያ ሙሐመድ አንተ ሙሐመድ ሆይ ارفع رأسك ራስህን ቀና አድርግ፣ وقل يسمع لك የፈለግከውን በል ዛሬ ቃልህ ተሰሚ ነው። وسل تعط የፈለግከውን ጠይቅ፣ የጠየቅከው ሁሉ ምላሽ ይሰጥሃል። واشفع تشفع አማልድ ምልጃህ ተቀባይነትን ያገኛል ይባላሉ። فتلك هي الشفاعة العظمى ይሄ ነው ታላቁ ምልጃ ተብሎ የሚጠራው ማለት ነው። والمقام المحمود የምስጉን የሆነ ስፍራም ተብሎ ይጠራል ማለት ነው። የመጀመሪያዎቹም የመጨረሻዎቹም ህዝቦች ረሱል ሰለላሁ ዐለይሂ ወሰለምን የሚያመሰግኑበት ማለት ነው። አላህም በቃሉ እንደተናገረው ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا ብሏል። ጌታህ ምስጉን የሆነችን ስፍራ አንተን ሊያስቀምጥህ ሊሰጥህ ቃል ተገብቶልሃል፣ ተረጋግጦልሃል ያለው ሸፋዓተል ኩብራ ነው ማለት ነው። ሌሎች አይነቶችን ምልጃዎችን አብረን እንመለከታቸዋለን። ይሄ ከነቢያት ለየት የሚያደርጋቸው ታላቁ ሸፋዓተል ኩብራ የሚባለው አሸፋዓቱል ዑዝማ። እነዚህ እንግዲህ አሁን የጠቀስናቸው ታላቁ ምልጃ የሚባለው ለረሱል ሰለላሁ ዐለይሂ ወሰለም የተሰጠች ነች። ወሂየ ኻሰቱን ቢነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ለሳቸው ብቻ የተደረገ ነው። ወተኩኑ ሊኸላስ الناس مما هم فيه من كرب الموقف لفصل القضاء كما تقدم። አስቀድመን እንዳየነው እንግዲህ ከዚህ ካሉበት ጭንቅ ቦታ ላይ አላህ ቶሎ ውሳኔ ወስኖ እንዲገላገሉ ወደ አላህ እሳቸውን ያሸማግሉ ዘንድ ሸፋዓ እንዲሆኑ የተጠየቁበት ነው። وهناك أنواع أخرى للشفاعة الخاصة لرسول الله صلى الله عليه وسلم وكلها تكون لأمته صلى الله عليه وسلم። ሌሎች አይነት ምልጃ ለረሱል ሰለላሁ ዐለይሂ ወሰለም ተሰጥቷቸዋል። ለኡመታቸው አላህ ለሳቸው ክብር ሲል ለኡመታቸው ያማልዱ ሸፋዓ የሆኑ ዘንድ የተሰጣቸው የምልጃ አይነት አለ። አራቱን ብቻ እናያለን። እነዚህ አራቱን እንመልከታቸው። አንደኛ ሸፋዓቱሁ ሰለላሁ ዐለይሂ ወሰለም في إدخال قوم من المؤمنين الجنة بغير حساب። አንድ ረሱል ሰለላሁ ዐለይሂ ወሰለም አማላጅ በመሆን ብቻ ሸፋዓ ሁነው ምንም አይነት ጥያቄ ምንም አይነት ምርመራ ሳይደረግባቸው ቀጥታ ጀነት የሚገቡ ኡመት አላቸው። በሳቸው ሸፋዓ አላህ ይወፍቀን። ለዛ የሚበቃ ስራና እምነት የለንም፣ ግን አላህ ካዘነልን ሊያደርገን ይችላል። በአንድ ሐዲሳቸው እንደተናገሩት ከኔ ኡመት ውስጥ ምን ያህሉ ነው ያሉት? 70,000 70,000 የሚሆኑት የድኹሉነ አልጀነተ ጀነትን ይገባሉ ነው አሉት። ቢገይር ሒሳብን ወላ ዐዛብ ይሄን ለምን ሰራህ፣ ይሄን የታደረግ ተብለው ምርመራና ጥያቄም ሳይቀርብላቸው ይሄን ወንጀል ሰርተሃልም ተብለው ሳይቀጡ ከቅጣትም ከምርመራም በፊት ቀጥታ ሰተት ብለው ጀነት የሚገቡ 70,000ዎች አሉ በሳቸው ሸፋዓ። ሁለተኛ ደግሞ ሌላ شفاعته صلى الله عليه وسلم في قوم استوجبوا دخول النار። ሙስሊሞች ናቸው፣ ግን በሰሩት ወንጀል ምክንያት ወንጀላቸው ሚዛን ደፍቶ አመዝኖባቸው እሳት እንዲገቡ የተወሰነባቸው ነበሩ። فيشفع لهم عند الله፣ አላህ ዘንድ እሳቸው ለነሱ ያማልዳሉ። ነገር ግን በማማለዳቸው ሰበብ እሳት ሳይገቡ ቀጥታ ጀነት ይገባሉ። فلا يدخلونها፣ እሳትን አይገቡም። እሳቱ ለምን ተሰረዘ? በእሳቸው ሸፋዓ ምክንያት ማለት ነው። ተሰርዞ ቀጥታ ወደ ጀነት ይገባሉ። ሶስተኛ شفاعته صلى الله عليه وسلم في إخراج عصاة المؤمنين من النار። አሁንም ሙስሊሞች ናቸው፣ አማኝ ናቸው። ግን ብዙ ወንጀል ኖሮባቸው ተውበት ሳያደርጉ ወደ አላህ መንገድ ሳይመለሱ በዝንጋቴ ላይ ሆነው ሞት የቀደማቸው ናቸው። እነዚህ ሰዎች የወንጀላቸውን ያህል የጥፋታቸውን ያህል እሳት መቀጣት አለባቸው ተብለው እሳት ውስጥ ገብተው ነበር፣ ጀነት ከመመለሳቸው በፊት ማለት ነው። ከዛስ ነገር ግን ረሱል ሰለላሁ ዐለይሂ ወሰለም አላህ ዘንድ ያማልዱና ለነዚህ ወንጀለኞች ማለት ነው ቅጣታቸውን ሳይጨርሱ ከነበሩበት እሳት በሳቸው ሸፋዓ እንዲወጡ ተደርጎ ጀነት ይገባሉ። عن أنس بن مالك رضي الله عنه قال፣ ይህን በተመለከተ አነስ ብን ማሊክ رضي الله عنه ሲናገር ምን ይላል? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንደዚህ አሉ፣ شفاعتي لأهل الكبائر من أمتي አሉ። የኔ ሸፋዓ መልጃዬ ከኔ ኡመት ውስጥ ታላላቅ ወንጀሎችንም ለሰሩ ሰዎች ይጠቅማል፣ ያገለግላል አሉ። እሳት እንኳ ቢገቡ ቅጣታቸውን ከመጨረሳቸው በፊት በሳቸው ሸፋዓ አላህ ቅጣቱን አቅሎላቸው ወደ ጀነት ይመለሳሉ። وعن عمران بن حسين رضي الله عنه፣ ዕምራን ብን ሁሰይን رضي الله عنه እንዳስተላለፈው ከረሱል صلى الله عليه وسلم ሰምቶ እንዲህ አሉ አለ መልእክተኛው። ምን አሉ? يخرج أقوام من النار፣ የተወሰኑ ህዝቦች ከእሳት ውስጥ ይወጣሉ አሉ። بشفاعة محمد صلى الله عليه وسلم፣ በእኔ ሸፋዓ አማካይነት ከእሳት ይወጣሉ። يسمون الجهنميين፣ ጀሃነማውያን ተብለው የሚሰየሙ እዛ ከመቆየታቸው ከመሰቃየታቸው ብዛት፣ ነገር ግን ቅጣቱ ከመጠናቀቁ በፊት በሳቸው ሸፋዓ እንዲወጡ ይደረጋሉ ነው። አራተኛው ደግሞ ሌላው ሸፋዓቸው ምንድን ነው? شفاعته صلى الله عليه وسلم لقوم من أهل الجنة في زيادة ثوابهم ورفع درجاتهم። በእምነታቸውና በመልካም ስራቸው ምክንያት ጀነት የገቡ የእሳቸው ኡመቶች ካሉበት የጀነት ማዕረግ ካሉበት የጀነት ደረጃ እጅግ ወደ ተሻለ ከፍተኛ ደረጃ በእሳቸው ሸፋዓ ላቅ እንዲሉ ይደረጋል ማለት ነው። ጀነት ውስጥ ምንም ጉድለት የለም። ያ ከመሆኑ ጋር ግን የአንዱ ከሌላው ይለያል እንደ እምነታቸውና መልካም ስራቸው መጠን። እነዚህ ሰዎች በእሳቸው ሸፋዓ አሁን ካሉበት ምን ይሆናል ማለት ነው? ደረጃ እንዲጨመርላቸው ይደረጋል። እንግዲህ የረሱል ሰለላሁ ዐለይሂ ወሰለምን ሸፋዓ በመጠኑ በዚህ መልክ ነው የምናየው ነው። አቅሳሙ ሸፋዓ የምልጃ አይነቶችንም በዛው እንየው። እግረ መንገድ እነማን እነማን እንደሚያማልዱ። لغير رسول الله صلى الله عليه وسلم من النبيين፣ ከአላህ መልእክተኛ ውጭ ያሉ ሌሎች ነቢያቶች፣ والملائكة እንዲሁም መላእክቶች፣ والصديقين እውነተኞች በእምነታቸውም በተግባራቸውም፣ والشهداء ሰማዕታቶች ሸሂድ ሆነው የሞቱ፣ والصالحين ደጋግ የአላህ ባሪያዎችም شفاعة بقدر منزلتهم من ربهم سبحانه وتعالى አላህ ዘንድ ባላቸው ደረጃ አላህ ዘንድ ባላቸው ልክ እነሱም ሸፋዓ አላቸው። ሌሎች ነቢያትም እንደዚሁም መላእክቶችም እውነተኞችም በአላህ መንገድ ሸሂድ ሆነው የተገደሉ ሰማዕታትም ሳሊሖችም ደጋግ የአላህ ባሪያዎችም ምን አላቸው? የሸፋዓ ድርሻ አላቸው እንደ ደረጃቸው። وقد ثبتت هذه الشفاعة بما جاء في الحديث الصحيح፣ በሰሂህ ሐዲስ ላይ እንደተገለጸው እነዚህ ምልጃዎች ተጠቅሰዋል።
وفيه قوله صلى الله عليه وسلم በዛ ሐዲስ ላይ ረሱል عليه الصلاة والسلام ምን ይላሉ? فيقول الله عز وجل፣ ተመልከቱ፣ ይህን ሐዲስ አዳምጡ። ጌታ አላህ እንዲህ ይላል አሉ። ነገ የትንሣኤ ቀን شفعت الملائكة መላእክት አማለዱ፣ وشفع النبيون ነቢያቶችም አማለዱ፣ وشفع المؤمنون ምእመናን ባሮቼም አማለዱ፣ ولم يبق إلا أرحم الراحمين የአዛኞች ሁሉ አዛኝ የሆነው አላህ እንጂ ማንም የቀረ የለም ይልና አላህ ከራሱ በመነጨ ምህረት ማለት ነው የማንንም ሸፋዓ ሳይጠብቅ ምን ያደርጋል? فيقبض قبضة من النار እሳት ውስጥ ከነበሩት የተወሰኑትን ይይዝና ያወጣቸዋል። فيخرج منها قوما لم يعملوا خيرا قط በህይወት ዘመናቸው ምንም መልካም ስራ ሰርተው የማያውቁትን አላህ ከእሳት ያወጣቸዋል። قد عادوا حمما ፍም ሆነው ተቀይረው ነበር። እሳት ላይ ረጅም ዘመን ከመቆየታቸው ብዛት የተነሳ በቃ ራሱ ፍም መስለው ነበር። እነዚህ ሰዎች ሸሃደተይን ብቻ ነው ያላቸው። እስልምናቸውን የጠበቀላቸው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ብቻ ነው። ከዚህ ውጪ ምንም መልካም ስራ የሚባል ነገር ሰርተው አያውቁም። ያ ሁሉ ወንጀላቸው እሳት ውስጥ ሲያስቀጣቸው ቆይቶ ቆይቶ መጨረሻ ላይ አርሐሙ ራሂሚን የአዛኞች ሁሉ አዛኝ የሆነው አላህ እነሱን በእጁ ይዞ ያወጣቸዋል። ፍም ከሆኑ በኋላ ማለት ነው። ከዛ በኋላ ጀነት ውስጥ ሲነክራቸው ይመለሳሉ ወደ ማንነታቸው። እንደዚሁም ደግሞ ሌሎች ማስረጃዎችንም እንመልከት። ሸፋዓቱል መላኢካ የመላእክት ምልጃም እንደዚሁ እንዳለ እናምናለን። መላእክት ያማልዳሉ የሚል እምነት አለን። ሱረቱ ነጅም ቁጥር 26 ላይ ስለተገለጸ በምዕራፍ 53 ቁጥር 26 ላይ ጌታችን ምን ይላል? ወከም ሚን መለኪን ይላል። ስንትና ስንት መላእክቶች አሉ ፊ ሰማዋት በሰማያት የሚኖሩ አለ። ነገር ግን ላ ቱግኒ ሸፋዓቱሁም የነሱ ምልጃ አይጠቅምም አያብቃቃም፣ ሸይአን አንዳችም ነገር ኢላ ቢሆን እንጂ አለ። ምን ቢሆን እንጂ? ሚን ባዕድ አን የእዘነ አላሁ ሊመን የሻኡ ወየርዳ አላህ ለሚሻውና ለወደደው ሰው ከፈቀደላቸው በኋላ ቢሆን እንጂ ያለሱ ፍቃድ የነዚህ መላእክት ምልጃ ማንንም አትጠቅምም አለ። አሁን ጥቅሱ ምን ያሳየናል? ሁለት ነገር ያስረዳናል። አንደኛ መላእክት እንደሚያማልዱ ይናገራል፣ እኛም አምነን ተቀብለናል። ሁለተኛ የመላእክት ምልጃ ግን ጠቀሜታው ለማን ነው? አላህ ያማልዱ ዘንድ ለፈቀደለትና እምነቱን ለወደደለት ሰው ነው። ራሳቸው መላእክቱ ከመሬት ተነስተው ምልጃ ከተፈቀደልንማ በእከሌ ጉዳይ ልናማልድህ እንፈልጋለን ብለው ራሳቸው አይደሉም የሚመርጡት። አላህ ራሱ ለፈቀደለት ለወደደው ባሪያው ነው። ስለዚህ መላእክት ያማልዳሉ ቢባል እኛ መላእክትን አንጠራም ማለት ነው። ጅብሪል ሆይ ነገ በትንሣኤ ቀን በምልጃህ እንዳትረሳኝ፣ ሚካኤል ሆይ ከአላህ ጋር አስታርቀኝ ብለን ቀጥታ እነሱን አንጠራም። ይሄ እንደውም ሽርክ ነው፣ በአላህ ላይ ማጋራት ነው። ባይሆን የምንለው ምንድን ነው? የትንሣኤው ቀን ካስፈራን፣ አስጨናቂነቱ ከወዲሁ ካሳስበን፣ ጌታ አላህ ሆይ በዛ ዕለት በመላእክት ምልጃ ከምትጠቅማቸው መልካም ባሮችህ አድርገኝ ነው። ምልጃውን የሚፈቅደው ወይም የሚከለክለውን ጌታ ነው እንጂ የምንማጸነው የሚያማልደውን አካል አንማጸነውም። ይሄ ነው ልዩነታችን ከሌሎች ጋር። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ያማልዳሉ ሸፋዓ ናቸው ማለት እሳቸውን እንጠይቃለን ማለት አይደለም። አይበቃም። ባይሆን ምንድን ነው የምንለው? አላህ ሆይ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምልጃ ከሚጠቀሙትና ከምትፈቅድላቸው ባሮችህ እኛንም አድርገን። ምክንያቱም አንተ ካልከፈቀድክ፣ አንተ ይሁን ካላልክ እነዚህ ነቢያት እነዚህ መላእክት ማንንም ሊያማልዱ አይችሉም። እነሱ እንኳን የማማለድ ፍቃዱ የተሰጣቸው ባንተው ይሁንታ ከሆነ ለማን ማማለድ እንዳለባቸውም የምትወስነው አንተ ብቻ ነህና በእነሱ ምልጃ ከሚጠቀሙት ባሮችህ አድርገን ብለን አላህን ነው የምንለምነው። መላእክትን መለመን አይበቃም፣ ነቢያትን መማፀን አይበቃም ነው። ተግባባን? አሁን በዚህ መልክ እንድንረዳው ያስፈልጋል። ሸፋዓቱ ሹሃዳ የሰማዕታቶችን ምልጃ መኖሩን እናምናለን። ሸሂድ ሆነው የሞቱ አለዚነ ቁቲሉ ፊ ሰቢልላሂ ተዓላ የአላህን ቃል የበላይ ለማድረግ የኢስላምን ባንዲራ ከፍ ብሎ እንዲውለበለብ ህይወታቸውን የሰጡ ሹሃዳ ወይም ሰማዕታቶች እንደሚያማልዱም እናምናለን። ቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም ምን አሉ? የሽፈዑ ሸሂዱ ፊ 70 ሚን አህሊ በይቲሂ አሉ። ሸሂድ ወይም ሰማዕት ሆኖ የሞተ ሰው ከቤተሰቦቹ ለ70 ያህሉ ሰዎች ያማልዳል የተባለው። ሸሂድነቱ አላህ ዘንድ ካለው ክብርና ደረጃ የተነሳ ህይወቱን ለጌታው ብሎ ምንም ሳይሰስት የሰጠ ሰው ነገ የውሙል ቂያማ ከቤተሰቡ ወይ ከዝርያው ለ70 ሰዎች ያማልዳል ብለዋል። ረዋሁ አቡ ዳውድ፣ ኢማም አቡ ዳውድ በሱነናቸው ላይ ዘግበውታል። ስለዚህ የሹሃዳዎች ምልጃ መኖሩንም እናምናለን። ሶስት፣ ሸፋዓቱል ወለዳን ፊ አባኢህም ወኡመሃቲህም፣ በህፃንነታቸው የሞቱ ሁለት ህፃናቶች ለወላጆቻቸው ወይም ለእናትና ለአባቶቻቸው ያማልዳሉ። ከሁለት በላይም ከሆኑ የሞቱት አማላጅ ይሆናሉ። ኢዛ እሕተሰቡሁም ዐንደላህ፣ ወላጆች ግን በልጆቻቸው ሞት ማለት ነው መስመርን ሳያልፉ ወሰን ሳይጥሱ ሳያማርሩ ሰብር አድርገው አላህ ዘንድ ከተሳሰቡ ማለት ነው። ይህን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? በአንድ ሐዲሳቸው ላ የሙቱ ሊሙስሊሚን ሰላሰቱ ሚነል ወለዲ አሉ። አንድ ሙስሊም የሆነ ሰው ሶስት ልጆች በህፃንነታቸው አይሞቱበትም። ሰብር የሚያደርግና አላህ ዘንድ የሚተሳሰብ ከሆነ ፈየሊጀ ናረ ኢላ ተሒለተል ቀሰሚ፣ እሳት በፍጹም አይገባም በልጆቹ አማላጅነት ምክንያት ምን ቢሆን ወደ ጀነት ቢመለስ እንጂ። ለፈተና ነው ማለት ነው አላህ ልጆችን የሚወስድብን። እነዚህ ልጆች ወስዶብን ተፈተነን ከሆነ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው ማለት ያለብን። እኛም የአላህ ነን፣ ወደሱ ተመላሾች ነን። ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ ነው የምንለው። የሰጠውም እሱ ነው፣ እንደዚሁም ደግሞ የወሰደውም እሱ ነው። ያንን አምነን ሰብር ካደረግን ነገ እሳት እንዳንገባ ምን ይሆናሉ? አማላጅ ይሆናሉ፣ መከላከያ ይሆናሉ ማለት ነው። ያው የሚሆነው ምንድነው? ሲራጥ ማለፉን ነው። ሲራጡ ማለፉ ይታለፋል፣ መጨረሻ ግን ጀነት ይገባሉ። ሶስተኛ ደግሞ እንደዚሁ ሌላው አራተኛ ይቅርታ፣ ሸፋዓቱል ቁርአን፣ የቁርአን አማላጅነት። ቁርአንም ለሚያነበው ሰው ለሚተገብርበት ሰው የቂያም ቀን ቁርአን አማላጅ ነው። ረሱል ሰለላሁ ዐለይሂ ወሰለም አልቁርአኑ ሻፊዑን ሙሸፈዑን ብለዋል። ቁርአን አማላጅ ነው፣ ምልጃውም ተቀባይነት አለው ብለዋል። ስለዚህም ሁላችንም ቁርአንን ልናነበው ልንሰራበት ይገባል። ኢቅራኡል ቁርአን፣ ቁርአንን አንብቡ አሉ። ፈኢነሁ ያእቲ የውሙል ቂያመቲ ሸፊዓን ሊአስሓቢሂ፣ ነገ የትንሣኤ ቀን ለባለቤቶቹ ወይም ለሚያነቡ ሰዎች አማላጅ ሆኖ ይመጣል። ያ ረቢ ጌታዬ ሆይ ከሌሊቱ ክፍል እንቅልፍን ከለከልኩት አማልደኝ ይላል። አላህም ምልጃውን ይቀበለዋል። ይህንን ለናሙና ከተረዳን እንግዲህ ያው እግረ መንገድ መርሳት የሌለብን ምልጃ ሁለት መስፈርት እንዳለው ነው። አሁን ባየነው ነጥብ መሰረት ሸፋዓ ወይም ምልጃ የትንሣኤ ቀን እንዴት ነው የሚከናወነው ቢባል ሁለት መስፈርት አለው ነው። ሁለቱን መስፈርት እናያለን። አንደኛ አን የእዘነ አላሁ ሊሻፊዒ አን የሽፈዕ፣ አማላጁ አላህ እንዲያማልድ ሲፈቅድለት ነው። ያለ አላህ ፍቃድ የትኛውም አካል ሊያማልድ አይችልም። ግልጽ ነው። መላእክትም ነቢያትም ሳሊሆችም ሹሃዳዎችም አላህ ካልፈቀደ በስተቀር አያማልዱም። ምልጃ የሚከናወነው በአላህ ፍቃድ ነው። መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ ብለዋል። ያለ እርሱ ፍቃድ ያለ አላህ ይሁንታ አላህ ዘንድ ማንም ሊያማልድ አይችልም። ስለዚህ ሸፋዓ አንድ አላህ ሲፈቅድ ነው። ሁለት አን የርዲየ አላሁ ዐኒል መሽፉዕ ለሁ፣ አላህ ደግሞ ለወደደለት። አላህ ላልወደደለት ማንንም ሊያማልዱ አይችሉም። ወላ የሽፈዑነ ኢላ ሊመን ኢርተዳ ብሏል። አላህ ለወደደለት ካልሆነ በቀር ማንንም ሊያማልዱ አይችሉም። እግረ መንገድ ደግሞ ያው እንደምናውቀው ካፊሮችና ሙሽሪኮች ሸፋዓ የላቸውም። ለካህዲያንና በአላህ ለሚያጋሩ ጣዖታውያን ምንም አይነት ምልጃ የላቸውም። ፈማ ተንፈዑሁም ሸፋዓቱ ሻፊዒን፣ የአማላጆች ምልጃ እነሱን ምን አይሆኑም ብሏል፣ አይጠቅማቸውም ነው። ይህንን ልንረዳ ይገባል። በሌላም ቦታ በሱረቱ ጣሃ ምዕራፍ 20 ቁጥር 109 ላይ የውመኢዝን ላ ተንፈዑ ሸፋዓቱ ኢላ መን አዚነ ለሁ ራሕማኑ ورضي له قولا ብሏል። ያን ቀን ማለት አላህ ለፈቀደለት ካልሆነ በቀር ሸፋዓ ለማንም የማትጠቅም ነች። እንዲሁም ንግግሩን አላህ ለወደደለት ቢሆን እንጂ። እናም ሁላችንም የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ እንዲወፍቀን አላህ የምንፈልግ ከሆነ በላኢላሃ ኢለላህ ላይ እንጽና። አቢ ሁረይራ ረዲየላሁ ዐንሁ መን አስዐዱ ናሱ ቢሸፋዓቲክ፣ በእርሶ ምልጃ ከሰዎች መካከል ማን ነው እድለኛ ብሎ ሲጠይቃቸው መን ቃለ ላኢላሃ ኢለላህ ኻሊሰን ሚን ቀልቢሂ፣ ላኢላሃ ኢለላህ የምትለዋን የምስክርነት ቃል ከልቡ በኢኽላስ አጥርቶ ለተናገረ ነው ስላሉ በላኢላሃ ኢለላህ ጸንተን በላኢላሃ ኢለላህ ከሞትን የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ አላህ ይወፍቀናል። አላሁመ ሸፊዕና ፊህ፣ አላህ በሳቸው ሸፋዓ ከሚጠቀሙ መልካም ባሮቹ ያድርገን። የዛሬው ትምህርታችን እዚህ ላይ ይቆማል። ነገ አላህ ፈቅዶ በህይወት በጤና በተስተካከለ ኔትወርክ እስክንገናኝ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።